ሰላም የአቦጊዳ ጨዋታ ተከታታዮች፣ ዛሬ በሶስት ዙር የተከፈለ ውድድር ይዘንላችሁ መጥተናል። የዛሬ ውድድራችን የሚካሄደው በደቦና በሰለሜ ጨዋታ ነው። በዛሬው ውድድራችን አምስት ተወዳዳሪዎች አሉን። የመጀመሪያው ዙር የሚካሄደው በደቦ ጨዋታ ነው። አቦጊዳ ጨዋታ በውስጡ 40 ሰደሶች ያሉት ሲሆን ይህም ለአምስት ተወዳዳሪዎች ሲካፈል ስምንት ሰደሶች ለእያንዳንዳቸው ይደርሳቸዋል። በተሰጡት ሰደሶች ቀድሞ ቃል ሰርቶ የጨረሰ አሸናፊ ይሆናል። የዚህ ውድድር አሸናፊ ኤፍሬም ነው። የሰራው ቃል በጋ፣ እጩ፣ ጫና እና በል ናቸው። ዙር 2 የሚሆነው ካሉት አራት ተወዳዳሪዎች ለእያንዳንዳቸው በተሰጣቸው 10 ሰደስ ቀድሞ ቃል መስርቶ የጨረሰው አሸናፊ ይሆናል። ዙር 2 ላይ ሁለቱም ተወዳዳሪዎቻችን እኩል ሰርተው ስለጨረሱ ድጋሚ ተወዳድረዋል። መግቢያው ላይ በሶስት ዙር ጨዋታው ይካሄዳል ብለን ነበረ። ነገር ግን በሁለተኛው ዙር ሁለቱም ተወዳዳሪዎቻችን እኩል ስለጨረሱ ለዚህም አንድ ዙር ተጨምሯል። ዙር 3 ላይ ተወዳዳሪዎቻችን በደመቀ ሁኔታ ፉክክራቸው የቀጠለ ሲሆን በጨዋታ ሕግ መሰረት አንድ አሸናፊ አንድ ተሸናፊ ሊኖር ግድ ነው። በሶስተኛው ዙር አሸናፊው ዋሲሁን ሆኗል። የሰራው ቃል ብሶ፣ አዩ፣ ቡሄ፣ ድሃ፣ ምታ ናቸው። ዙር 4 የሚሆነው የአሸናፊዎች አሸናፊ ነው። እስኪ በዚሁ ስለ አቦጊዳ ጨዋታ ትንሽ ማብራሪያ ልስጣችሁ። አቦጊዳ ጨዋታ በ40 ሰደሶች ላይ የታተሙ 240 የግዕዝ ፊደላትን በመጠቀም ቃላት በመስራት፣ ሆሄያትን በማዛመድ፣ በመደርደርና በማሰባጠር ከልጆች፣ ከቤተሰቦ፣ ከወዳጆ ጋር ከፈለጉም ብቻዎትን እየተዝናኑ በቀና የውድድር መንፈስ የሚጫወታቸው ከ20 በላይ ልዩ ልዩ አእምሮን የሚያሰሉ ጨዋታዎችን ይዟል። ከእነዚህም ጨዋታዎች መካከል የጥቂቶቹን ጨዋታዎች ስያሜና ትዕዛዛት እንሆ። አንደኛው የሰለሜ ጨዋታ፣ የደቦ ጨዋታ፣ የቃርሚያ ጨዋታ፣ የመምሬ ተሜ ጨዋታ፣ የሶፍ ዑመር ጨዋታ፣ የአክሱምና የላሊበላ ጨዋታ፣ የፋሲል ግንብ፣ የዳጉ ጨዋታ እና የቤተሰብ አባላትን የመፈለግ ጨዋታ ነው። የአራተኛው ዙር ጨዋታችን የሚካሄደው በሰለሜ ጨዋታ ነው። ሰለሜ ጨዋታን በግል ወይም በቡድን መጫወት ይቻላል። ጨዋታውንም ለመጀመር በቅድሚያ የሚሄደው ከ40ዎቹ ሰደሶች አንዷን በማንሳት ጠረጴዛ ላይ ያስቀምጣል። የሚቀጥለው ተረኛ ተጫዋች ደግሞ በሰደሱ አናት ላይ የሚታየውን ፊደል ተከትሎ ቃል ይመሰርታል። ቀጣዩም ተጫዋች አንድ ሰደስ አንስቶ ቃል ይመሰርታል። በዚህ መልኩ ጨዋታችን የሄደ ቢሆንም ኤፍሬም ቃላት መስራት ስላልቻለ የዚህ ውድድር አሸናፊ ዋሲሁን ሆኗል። በየሳምንቱ በምናካሄደው ጨዋታ ላይ ተሳታፊ ለመሆን የአቦጊዳ የፌስቡክ page ኣችንን follow በማድረግ ተካፋይ ይሁኑ። በዚህ ውድድር አንደኛ የወጣው ዋሲሁን የ4000 ብር ተሸላሚ ሆኗል። ሁለተኛ የወጣው ኤፍሬም 2000 ብር ተሸላሚ ሆኗል። ስለተከታተላችሁን እናመሰግናለን።